የኢትዮጵያ ንግድ ባንክ በተጠናቀቀው የ2014 በጀት ዓመት 27.5 ቢሊዮን ብር አተረፍኩ ብሏል። ባንኩ ይህንን ያለው የበጀት ዓመቱን የስራ አፈጻጸም ግምገማ እያካሄደ ባለበት ወቅት ሲሆን ትርፉ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ43.9% ጭማሪ እንዳለውም ጠቁሟል። ከብድር ጋር ተያይዞ ደግሞ በ2014 በጀት ዓመት 179.2 ቢሊዮን ብር ለተለያዩ የኢኮኖሚ ዘርፎች መቅረቡንና ከዚህ ውስጥም 34 ቢሊዮን ብሩ ለግል ሴክተሩ መሰጠቱንም ባንኩ አስታውቋል። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ67.6% እድገት አሳይቷል የተባለ ሲሆን ለሀገሪቱ ኢኮኖሚ በተለይም ደግሞ ለግብርናው ዘርፍ ለማዳበሪያ ግዢ ብቻ ወደ 60 ቢሊዮን ብር ወጪ እንዳደረገም አመልክቷል። የካፒታል መጠኔ ከ59.1 ቢሊዮን ብር በላይ ደርሶልኛል ያለው ባንኩ አጠቃላይ ሀብቱም 1.2 ትሪሊየን መድረሱን ሲያሳውቅ በአሁኑ ጊዜ በ1824 ቅርንጫፎቹ 70 ሺህ ሰራተኞችን እንደሚያስተዳድርም ተናግሯል። ማዶት አየለነች የዘገበችው። ኢትዮጵያ በመጪው ሐምሌ 28 ቀን 2014 ዓ.ም የመጀመሪያውን ሀገር አቀፍ የበይነ መረብ አስተዳደር ጉባኤ እንደምታካሄድ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በሰጠው ጋዜጣዊ መግለጫ ጉባኤው በቀጣይ ዓመት ከህዳር 19 እስከ 23 ቀን 2014 ዓ.ም ኢትዮጵያ ለምታስተናግደው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ መሰረት የሚሆንና ልምዶች የሚገኝበት ነውም ተብሏል። በኢትዮጵያ ለመጀመሪያ ጊዜ በአካልና በበይነ መረብ ይካሄዳል የተባለው ይኸው ጉባኤ የበይነ መረብ ምጣኔ ሀብታዊና ማህበራዊ ጥቅሞች፣ ተመጣጣኝና ትርጉም ያለው የበይነ መረብ ተደራሽነትና መሰረታዊ መብት በሚሉ ጉዳዮች ላይ ውይይት እንደሚደረግበትም ተጠቁሟል። ከዚህም ባሻገር የበይነ መረብ አስተዳደር ላይ ግንዛቤ ማስፋትና አቅም ግንባታ እንዲሁም ደግሞ ከበይነ መረብ አስተዳደር ጋር በተያያዘ የሀሳብ ልውውጥ እንዲኖርና የፖሊሲ ግብዓት የሚሆኑ ሀሳቦች የሚነሱበት እንደሚሆንም ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስቴር በዚሁ መግለጫው የኢትዮጵያ የበይነ መረብ አስተዳደር ጉባኤ በመጪው ህዳር ለሚካሄደው ዓለም አቀፍ የበይነ መረብ ጉባኤ አጀንዳ የሚሆኑ ጉዳዮች የሚነሱበት ይሆናልም ብሏል። ዜናው የሪፖርተራችን የአለማየሁ አድማሱ ነው። ህንድ ኢትዮጵያ ለገነባችው የቡራዩ ልዩ የተሰጥኦ ትምህርት ቤት በአካልና በኦንላይን ድጋፍ የሚያደርጉ ሙያተኞችን አቀርባለሁ ብላለች። ሁለቱ ሀገራት በሳይንስ ቴክኖሎጂና ኢኖቬሽን ዘርፎች በጋራ ለመስራት የመከሩ ሲሆን በጀማሪ የቴክኖሎጂ ድርጅቶችና በቴክኖሎጂ ማበልጸጊያ ተቋማት ድጋፍ፣ በሙያተኞች አቅም ግንባታና በሌሎችም የኢኖቬሽን ዘርፎች በትብብር ለመስራት ተስማምተዋል። ከኢኖቬሽንና ቴክኖሎጂ ሚኒስቴር ያገኘነው መረጃ እንደሚጠቁመው ህንድ ኢትዮጵያ የጀመረችውን ምቹ የኢኖቬሽን ከባቢን መፍጠር ጥረት እንደምትደግፍ ስትገልጽ፣ ኢትዮጵያ ደግሞ በሳይንስና ቴክኖሎጂ እንዲሁም ደግሞ ኢኖቬሽን ዘርፍ ከህንድ ጋር በሰጥቶ መቀበል መርህ በትብብር መስራት እንደምትፈልግም አስታውቃለች። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው ባይሳ በዳዳ በደቡባዊ ህንድ የሚገኙ የተለያዩ የህንድ የሳይንስ ቴክኖሎጂና የኢኖቬሽን ተቋማትን በጎበኙበትና ከየተቋማቱ ኃላፊዎች ጋር በመከሩበት ወቅት የህንድ የቴክኖሎጂ ድርጅቶች በኢትዮጵያ በኢንቨስትመንት መስክ እንዲሰማሩ ጥሪ ማቅረባቸውን ተቋሙ ጨምሮ አስታውቋል። የአሜሪካ ኤምባሲ በኢትዮጵያ በጾታ እኩልነት ዙሪያ ከመንግስት ጋር በጋራ እየሰራ መሆኑን አስታውቋል። የኢትዮጵያ ሴቶች በሁሉም ዘርፍ ትርጉም ባለው መልኩ ተሳታፊ እንዲሆኑና ያላቸውንም እውቀትና ችሎታ የሚያወጡበትን አጋጣሚ እንዲያገኙ በሚያስችል ስራዎች ላይ ትብብር እያደረገ መሆኑን ያመለከተው ኤምባሲው በተለይም ሴቶች በሰላምና ደህንነት ጉዳይ ላይ እኩል ተሳታፊ እንዲሆኑ እሰራለሁም ብሏል። ለአብነትም ኤምባሲው በአሜሪካ በሴቶች ዙሪያ ስለተሰሩ ስራዎች የጠቀሰ ሲሆን መንግስታቸው ሴቶች በሰላምና ደህንነት ጉዳይ ላይ ተሳትፎ እንዲኖራቸው የሴቶችና የልጃገረዶች አቅም ግንባታ ስራዎችን ማከናወኑን ገልጾ በኢትዮጵያ መሰል ስራዎች እንደሚያስፈልጉም አመልክቷል።